ክቡራንና ክቡራት፣ እጅግ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ሰላምና ጤና ዘውትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። እንዲሁም ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ፣ የቤተሰቤ አባል እንድትሆኑ ግብዣዬ ነው። በዚህ ቻናል ላይ እጅግ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜ ሰጥታችሁ እንድትከታተሉ እጋብዛችኋለሁ። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ የሚጠበቀው ምጽአት ወይስ revival የሚል ጥያቄ አዘል ርዕሰ ጉዳይ ነው። የርዕሰ ጉዳዩ መነሳት አስፈላጊነት እጅግ የተዛባ አመለካከትን ለማስተካከል ነው፣ እርምት ለመስጠት ነው። በዚህ ርዕሰ ጉዳይ የማነሳቸው ነጥቦች አስፈላጊና መሰረታዊ ነጥቦች ስለሆኑ እስከ መጨረሻው ድረስ ተከታተሉኝ ግብዣዬ ነው። የተዛባ አመለካከት መስተካከል አለበት። ከዚህ በኋላ ከምጽአት ሌላ ምን አዲስ ነገር ይመጣል? ይሄ ጥያቄ ነው። ዘወትር በክርስቲያን የቴሌቪዥን ቻናሎች፣ መንፈሳዊ ጋዜጦችና መጽሔቶች እንዲሁም መጽሐፍቶች ወደፊት ስለሚመጣው፣ በኢትዮጵያ ላይ ስለሚመጣው፣ ከኢትዮጵያ ስለሚነሳው ከፍተኛ ስለሆነው revival ትኩረት ሰጥቶ ሲወራ ይደመጣል። ይሄ ከኢትዮጵያ የሚነሳው ከፍተኛ revival ምንድን ነው? ዓላማው ምንድን ነው? የሚነሳው ምን አዲስ ነገር ያመጣል? የ revival መምጣቱ ጠቀሜታው ምንድን ነው? እንዴት ይነሳል? መቼ ይነሳል? ከየት ይነሳል? በዚህ ተስፋ መሰረት በርካታ ክርስቲያኖች የሚመጣው ልዩና አስደናቂ revival በናፍቆት በመጠበቅ ላይ ይገኛሉ። በጣም ያስገርማል፣ ያስደንቃል። የዚህ አመለካከት አቀንቃኞች ከሚያነሱት ነጥቦች መካከል ከኢትዮጵያ የሚነሳው revival ለዓለም ሁሉ ይሆናል ተብሎ ይታመናል። ድንቅ ነው። ከኢትዮጵያ የሚነሳው revival ዓለምን ያዳርሳል፣ ለዓለም ሁሉ መፍትሄ ይሆናል። እንደውም አንዳንድ ሰዎች ሲናገሩ ከኢትዮጵያ የሚነሳውን revival እየጠበቅን ነው ይላሉ በውጭ ሀገር የሚገኙ ሰዎች ብሎ ሲያወሩም ይደመጣል። ይሁን እንጂ ይህ ተስፋ እውነት ነውኒ? ከኢትዮጵያ ከዚህ በኋላ የሚነሳ መንፈሳዊ revival አለኒ? ነገሮችን መደበላለቅ የለብንም። የፖለቲካ ታድሶና መንፈሳዊ revival ን አንድ ላይ ማዋሄድ አይገባም። ለኢትዮጵያ የምንመኘው ስኬት ነው የምንመኘው፣ ብልጽግናን ነው የምንመኘው፣ ሀብትን ነው የምንመኘው። በከርሰ ምድር ውስጥ የሚገኙትን ማዕድናቶችን አውጥተን መጠቀም እንፈልጋለን እንደ ሕዝብ፣ እንደ ዜጋ። ግን አሁን የሚያወራው የፖለቲካ ታድሶ ሳይሆን፣ የኢኮኖሚ ታድሶ ሳይሆን መንፈሳዊ ታድሶ ወይ ደግሞ መንፈሳዊ revival ስለሚባለው ጉዳይ ነው። በእርግጥ ከኢትዮጵያ የሚነሳው፣ ዓለምን የሚያዳርሰው፣ ለዓለም መፍትሄ የሚሰጠው revival ከኢትዮጵያ ይነሳል? ይህንን ተስፋ የሚያደርጉ ሰዎች ትክክል ናቸው? ትምህርቱ ትክክል ነው? እሳቤው ትክክል ነው? እነዚህን እንዲህ አይነት አመለካከት መጽሐፍ ቅዱሳዊ መሰረትና ድጋፍ አለውኒ? እንፈትሽ፣ እንመርምር፣ እውነትን እንያዝ፣ እንከተል። ለምን የማይሆን ከንቱ ተስፋ እንሰማለን? ለምን የማይሆን ከንቱ ተስፋ ሰዎችን እንመግባቸዋለን? ምንድን ነው ከኢትዮጵያ የምነሳው revival? ያውም ከኢትዮጵያ አልፎ ለሕዝቦች፣ ለዓለም ሁሉ ሕዝቦች መፍትሄ የሚሰጠው revival ምንድን ነው? ከኢትዮጵያ የምነሳው revival እንዴትና ምንድን ነው? እንዴትና ለምንድን ነው? በምን መልኩ ነው ለዓለም ሁሉ መፍትሄ የሚሰጠው? ኢትዮጵያ ከሌሎች ሀገራት በምን ትለያለች? በምን ትሻላለች? ታዲያ አሁን በዚህ ዘመን መጠበቅ የሚገባን፣ በክብር መጠበቅ የሚገባን፣ በአክብሮት መጠበቅ የሚገባን፣ በናፍቆት መጠበቅ የሚገባን የክርስቶስን ምጽአት ወይስ revival? ለዓለም መፍትሄ የሚሰጠው የክርስቶስ ምጽአት ወይስ revival ተብሎ የሚጠበቅ ነው? የክርስቶስ ምጽአት ወይስ መፍትሄ ሰጪና ለዓለም ሁሉ ይሆናል ተብሎ የሚጠበቀው revival ነው? መገንዘብ መቻል አለብን። ስሙኝ፣ revival ማለት ምን ማለት ነው?
Revival ማለት revival ለሚለው ቃል አብዛኛውን ጊዜ እጅግ የተዛባ ትርጉም ሲሰጠው ኖሯል። አሁንም እንደዛ ነው። Revival፣ መንፈሳዊ revival። Revival ማለት ምን ማለት ነው? በቤተ ክርስቲያን ታድሶ ዘመን reformation፣ መሻሻል፣ መሻሻል፣ ማሻሻል፣ ትልቅ ለውጥ፣ እርማት የሚሉ ሀሳቦችን እናገኛለን። በሌላ በኩል ደግሞ restoration የሚል ቃል እናገኛለን። ትርጉሙም መልሶ ግንባታ፣ እንደገና መመለስ፣ የጠፋን ነገር ለባለቤቱ መመለስ፣ ማረጋጋት፣ መጠገን፣ ጥቅም ላይ ማዋል፣ ወደ ነበረበት መመለስ የሚል ሀሳብ ያዘለ ነው። ይህ የቤተ ክርስቲያን ታድሶን የሚመለከት ነው። Reformation፣ restoration። Revival ም የዚሁ አካል ነው። የ reformation የ restoration አካል ነው። የታድሶ ዋና ትኩረት ቤተ ክርስቲያን ወደ ጥንቷ እንድትመለስ ነው። ወደ ጥንቷ። ምክንያቱም ከጊዜ በኋላ ወደ ቤተ ክርስቲያን የገቡት ባህላዊ ሁኔታዎች፣ አፈ ታሪኮች፣ ልበ ወለዶች፣ የአባቶች ወግ፣ የሰዎች ወግ ከቃሉ ያፈነገጠ አስተምሮ መስተካከል ስላለበት reformation፣ restoration፣ revival ያስፈልጋል። ቤተ ክርስቲያን ከታድሶ ወደ ታድሶ እየተሸጋገረች እነሆ እስከ ዛሬ ደርሳለች። ከዚህ በኋላ የሚጠበቅ ሌላ ታድሶ የለም። ከዚህ በኋላ የሚጠበቅ የክርስቶስ ምጽአት ነው የሚጠበቅ እንጂ ምን አይነት revival ነው የሚመጣው? ምን አይነት revival? ምንድን ነው መታደስ ያለበት ከዚህ በኋላ? ዋናው ነገር ታድሷል። ክርስቶስ ኢየሱስ ያድናል። ወንጌል ያድናል። እግዚአብሔር አንድያ ልጁን ወደዚህ ምድር በመላክ ልጁ በቀራንዮ መስቀል ላይ እንዲሞት፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ፣ በልጁ በኢየሱስ ክርስቶስ የሚያምኑ እንደሚድኑ፣ የእግዚአብሔር ወገኖች እንደሚሆኑ፣ ከእግዚአብሔር ጋር እንደሚታረቁ ይሄ የእግዚአብሔር ዘላለማዊ አጀንዳው ተፈጽሟል፣ ተከናውኗል። ከዚህ በኋላ ምን ይጠበቃል ታዲያ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ ታድሶ ተፈጸመ። ከዚህ በላይ ሌላ ምን የሚጠበቅ ነገር አለ? ምንድን ነው የምንጠብቀው ተስፋ? ግልጽ መሆን መቻል አለበት። Revival ማለት ልክ እንደ reformation ና restoration ወደ ቀድሞ መመለስ የሚል ሐሳብ ያዘለ እንጂ የሚጨበጥ፣ የሚዳሰስ፣ የሚታይ ነገር አይደለም። Revival ሰዎች ንስሐ ሲገቡ፣ ሰዎች ወደ ቀድሞ በቅድስና ሲኖሩ፣ በጽድቅ ሲኖሩ፣ በታማኝነት ሲኖሩ፣ ወደ ቀድሞ የእግዚአብሔር እውነት፣ ወደ መጽሐፍ ቅዱስ ትምህርት ሲመለሱ ማየት ነው። Revival መጮህ ማለት አይደለም። Revival ማለት ጭብጨባና እልልታ አይደለም። Revival ማለት መንከባለል አይደለም። Revival ማለት ትንቢት አይደለም። Revival ማለት ወደ ቃሉ እውነት መመለስ ነው። ወደ እውነተኛው የክርስቶስ ትምህርት መመለስ ነው። ወደ ጥንቷ የቤተ ክርስቲያን ራእይና ተልእኮ መመለስ ነው። Revival፣ restoration፣ reformation ወደ ጥንቷ ቤተ ክርስቲያን ራእይና ተልእኮ መመለስ ነው። የዚህ ግብ ወይም ውጤት ግልጽ ነው። ግቡም የኢየሱስ ክርስቶስ ምጽአት ነው። የጌታችን የኢየሱስ ክርስቶስ ምጽአት በደስታና በናፍቆት እንጠብቃለን። ይሄ ነው። ኢየሱስ ክርስቶስ ሲመጣ አዲስ መንግስት ይመሰርታል። መለኮታዊ መንግስት፣ ሞት የሌለበት፣ ሐዘን የሌለበት፣ ሙስና የሌለበት፣ ሽብርተኝነት የሌለበት፣ ለቅሶ የሌለበት ያ ነው የምንጠብቀው። ይሄ ትልቅ የተስፋ ቃል ነው የክርስቶስ ኢየሱስ ምጽአት። ስለሆነም ከዚህ በኋላ ከኢትዮጵያ የሚነሳ ልዩ revival የለም፣ የለም። ከኢትዮጵያ ተነስቶ ዓለምን የሚያዳርስ ልዩ revival ከቶ የለም፣ የለም። እንዲህ አይነት ተስፋ መጽሐፍ ቅዱሳዊ መሰረት የለውም። እንዲህ አይነት ተስፋ መጽሐፍ ቅዱሳዊ ድጋፍ የለውም። የቤተ ክርስቲያን አገልግሎት ተልእኮም አይደለም። እያንዳንዱ አጥቢያ ቤተ ክርስቲያን የሚመጣውን revival እንጠብቃለን ሲሉ ትክክል አይደለም። ምን ይመጣል? መቼ ይመጣል?
ስመጣ የት ነው? ስለዚህ በየቴሌቪዥን ቻናል የምናያቸው revival ይመጣል እያሉ ተስፋ የሚመግቡ ሰዎች አሉ። በመጽሔት ላይ የሚጽፉ፣ በጋዜጣ ላይ የሚጽፉ፣ በመጽሐፍ የሚጽፉ፣ ስለሚመጣው revival የሚያሳስቡ የሚሰብኩ ሰዎች አሉ። ይሄ ትክክል አይደለም። ምንድን ነው የሚመጣው? ምንድን ነው ከዚህ በኋላ የምታደሰው? ምንድን ነው ልዩ ነገሩ ምንድን ነው? ያውም እኮ ከዓለም ለዓለም ሁሉ ይደርሳል፣ ለዓለም ሁሉ ይበቃል፣ ዓለም እየጠበቀችን ነው የሚባል ነገር አለ። የእኛ የኢትዮጵያ ክርስትና ከሌሎች ይሻላል እንዴ? ከሌሎች ይበልጣል እንዴ? የእኛ ክርስትና እኮ እንደውም የተቀየጠ ነው። እኔ የተወሰኑ ሀገሮችን አይቻለሁ። ጥርት ያለ ክርስትና፣ ፈሪሃ እግዚአብሔር ያላቸው ለክርስቶስ የሚኖሩ አገልጋዮችና ሰዎችን አግኝቻቸዋለሁ። የእኛ ሀገር ግን ሸቃጮች ናቸው፣ ይሸቅጣሉ። ክርስትናን ከባህል ጋራ ይቀይጣሉ። ከባህል ጋራ፣ ከወግ ጋራ፣ ከስርዓት ጋራ፣ ከመጽሐፍ ቅዱስ አስተምሮ ውጭ ክርስትናን የሚጠቀሙ በርካታ ሰዎች አሉ። የክደት ትምህርት የበዛበት ሀገር ነው የምንኖረው። ጣዖት አምልኮ የበዛበት ሀገር፣ ሌላ ሀገር የለም እያልኩኝ አይደለም። ክርስትና ግን ከኖሩ መኖር ነው። ለክርስቶስ ተለይቶ መኖር ነው። በጽድቅና በቅድስና መኖር ነው። በእውነት መኖር ነው። በሙስና እየተጨማለቁ፣ በ corruption እየኖሩ፣ በ corruption ሀብት እየሰበሰቡ ጌታን የሚያመሰግኑ፣ ሀብት አገኘን የሚሉ ሰዎች ያሉበት ሀገር ነው የምኖረው። ሌላ corruption ሌላ የአፍሪካ ሀገሮችና ሌላ ቦታ የለም እያልኩኝ አይደለም። ግን የእኛ ክርስትና ከሌሎቹ ተሽሎ ነው ዓለም ከኛ revival የሚጠበቀው፣ ከኢትዮጵያ የምነሳው revival እንጠብቃለን የሚሉ ሰዎች አሉ። ይሄ እኮ ስሜት ነው። ይሄ አእምሯዊ ነው፣ ሰብአዊ አእምሮ ነው። ምንም አይነት መጽሐፍ ቅዱሳዊ መሰረት የሌለው ነገር ነው። መጽሐፍ ቅዱሳዊ ትምህርት አይደለም። መጽሐፍ ቅዱሳዊ መሰረት አይደለም። ምንም የሚጠበቅ ነገር የለም። አሁን ቤተክርስቲያን ተግታ መጠበቅ የሚገባ ምጽአት ነው። ምጽአት፣ የክርስቶስ ኢየሱስ ምጽአት በትጋት፣ በትዕግስት፣ በናፍቆት፣ በአክብሮት መጠበቅ የሚገባን፣ መጠበቅ የሚጠበቅብን የጌታችን የኢየሱስ ክርስቶስ ምጽአት እንጂ ይመጣል የሚባለው revival ህልም ነው፣ ቅዠት ነው። ቅዠት ህልም ነው፣ ቅዠት ነው፣ ምኞት ነው፣ መሻት ነው። መሻት ምኞት አይከለከልም፣ ግን የምነሳ ነገር የለም። ክርስትና እኮ ስም ብቻ አይደለም፣ ኑሮ ነው፣ ህይወት ነው። በመሆኑም በቅድስናና በጽድቅ እየኖርን የጌታችን የኢየሱስ ክርስቶስን ምጽአት እንጠብቃለን እንጂ ገና revival አንጠብቅም። የሚነሳውን revival አንጠብቅም። የሚመጣው revival ተስፋ፣ የተስፋ ዳቦ አንጠብቅም። ይመጣል የሚባለውን revival አንጠብቅም። ይሄ ያዘናጋል፣ ያዘናጋል። ምክንያቱም ክርስቶስ የሚመጣው ከ revival በኋላ ነዋ ተብሎ የምታመነው አይደለ? ልክ አይደለም፣ ትክክል አይደለም። ክርስቶስ ኢየሱስ መቼ እንደሚመጣ ማንም አያውቅም። ስለዚህ መዘጋጀት ነው፣ መትጋት ነው። ክርስትና ትጋት ይፈልጋል። በጸጋ ድነናል፣ ግን የእኛ ትጋት ይፈልጋል፣ መኖር ይፈልጋል። እግዚአብሔር የሰጠንን መልካም ፈቃድ በአግባቡና በስርዓት መጠበቅ አለብን። ከዚህ ውጪ የሚጠበቅ revival የለም። ከክርስቶስ ምጽአት ውጪ የሚጠበቅ revival የለም። Revival ይነሳል እንኳን ቢባል ከየት ነው? ከየት ነው የምነሳው? ከየትኛው ቤተ እምነት፣ ከየትኛው አጥቢያ ቤተ ክርስቲያን ነው revival ኡ የምነሳ? ወይስ ከሰማይ የሚወድቅ ነገር ነው revival? ወይ እንደ ጄት ከላይ የሚወድቅ ነው revival? ወይስ እያንዳንዱ ሰው ላይ ጠብ ጠብ የሚል ነው revival? ወይስ እንደ በዓለ 50 ዕለት በእያንዳንዳቸው ላይ የተቀመጠው መንፈስ ቅዱስ አይነት ነው revival? ምንም አይነት ትርጉም የማይሰጥ፣ ምንም ልብ የማይነካ፣ ምንም ጭብጥ የሌለው፣ እውነትነት የሌለው ተስፋ መስጠት ትክክል አይደለም። እንዲህ አይነት ተስፋ የለም። ያልተጻፈው ማንበብ ትክክል አይደለም። ያልተሰጠውን መውሰድ ትክክል አይደለም። ትክክል አይደለም። የክርስቶስን ምጽአት ቸል ብለን በ revival ላይ ትኩረት የምናደርግ ከሆነ ትልቅ ስህተት እየሰራን ነው። ሰዎች ለክርስቶስ ምጽአት እንዲዘጋጁ ማስተማር ሲገባን ለሚመጣው revival እንዲዘጋጁ ማድረግ ትልቅ ስህተት ነው። የተሳሳተ አመለካከት ነው። የተሳሳተ አስተምሮ ነው። የስህተት አስተምሮ ነው። ስለሆነም በኢትዮጵያ ላይ የሚነሳው revival ዓለምን የሚያዳርስ revival፣ ለዓለም መፍትሄ የሚሰጥ revival የሚለው አነጋገር ስህተት መሆኑን ሁላችንም ማወቅ መቻል አለብን። ስህተት ብቻ ሳይሆን ምኞት፣ ቅዠት፣ ህልም ነው። የማይጨበጥ የማይፈጸም ህልም፣ ቅዠት ይሄ ነው። ስለዚህ የሚጠበቀው revival ሳይሆን የክርስቶስ ኢየሱስ ምጽአት ነው። ይህን መልእክት ለምትሰሙ ወዳጆቼ በዚህ ርዕሰ ጉዳይ ላይ የየራሳችሁን ጥናት ማድረግ ትችላላችሁ። የምንጠብቀው ምጽአት እንጂ revival አይደለም የምለው የመልእክቴ ዋና መሰረት ነው። መልእክቱን ከወደዳችሁት like አድርጉ፣ share አድርጉ። ሀሳብ፣ አስተያየት፣ ጥያቄ ለሌሎችም share አድርጉላቸው። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ።